Nasiha Islamic Media. Nasiha Islamic Media. Subscribe.
አላህ ስብሓነሁ ወተዓላ እኮ يا أيها الناس እናንተ ሰዎች ሆይ إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم ብሎ አላህ ስብሓነሁ ወተዓላ ነግሮናል። ነጎዶ አድርገናችኋል። ነጎዶ መሆናችሁ ለእናንተ እንድትተዋወቁ ነው። ማን የማን ዘር መሆኑን እንድትታወቅ እንጂ ዘሩ ጥሩ ነው ከኔ ዘሩ መጥፎ አይደለም። አላህ ስብሐነሁ ወተዓላ አላህ ጋር ማን ነው የተከበረው? ማን ነው ደረጃ ያለው? ኢነ አክረመኩም ዒንደላሂ አትቃኩም። አላህን የሚፈራ ብቻ ነው አላህ ጋር ትልቅ ደረጃ ያለው። አላህን የሚፈራ ደግሞ ማን ነው? አላህን የሚፈራማ የአላህ ስብሓነሁ ወተዓላ ትእዛዝ ተቀብሎ የሚተገብር ማለት ነው። ይሄ ነው አላህ ስብሓነሁ ወተዓላ ደረጃውን ከፍ ያደረገው። عن الحارث الأشعري رضي الله عنه عن النبي صلى الله عليه وسلم ሓሪስ የተባለው ሰሓቢ ከነቢዩ ዓለይሂ ሰላቱ ወሰላም ይዞ የዘገበው أنه قال آمركم አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ انتبه انتبهي يا أختي يا أخي ጡማችሁ ይጠቅማችኋል። እስኪ ይሄ እኮ የነቢዩ ቃል ነው ዓለይሂ ሰላቱ ወሰላም። ለእኔ ለአንተ አሁን ያለንበት ነባራዊ ሁኔታ ለማለፍ፣ አሁን ያለውን ቀውስ ለማለፍ፣ አሁን ያለውን ይሄንን የፊትና ዘመን ለማለፍ የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ መስማት አለብን። ልብ በል፣ ዓለይሂ ሰላቱ ወሰላም አሉክ አሉሽ እህቴ፣ ለአንቺ ለእኔ ለአንተ ነው ያሉን። ይሄንን ሲመክሩን ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ለእኛ ብለው ነው፣ ለዚህ ኡመት ብለው ነው። አሙሩኩም ቢኸምሲን አሉ፣ በአምስት ነገሮች አዛችኋለሁ። ትእዛዝ ነው፣ ትእዛዝ አዛችኋለሁ አምስት ነገር አሉ። አላሁ አመረኒ አይደለም፣ ይሄ ከራሴ እኮ አይደለም አሉ። እኔ ከራሴ አይደለም፣ አላህ ረበል ዓለሚን አዞኝ ለእናንተ ደግሞ ዘዟቸው ቢህነ በእነዚህ በአምስት ነገሮች ላይ አላህ ረበል ዓለሚን አዞኛል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ነቢዩ وما ينطق عن الهوى إن هو إلا وحي يوحى። ያ ሰላም፣ ነቢዩ ከስሜታቸው አይናገሩ። ነቢዩ ዓለይሂ ሰላቱ ወሰላም አላህ አዟቸው ነው። وما ينطق ተመስሮላቸዋል። ከስሜታቸው አይናገሩም። አሁን ያለህበት ነባር ቀውስ ለምትወጣበት እነዚህን አምስት ነገሮች በደንብ አድርገህ አዳምጥ። ጆሮህን ስጥና ልብህን ክፈትና አዳምጥ። ምን አሉ ታዲያ? آمركم بخمس الله أمرني بهن አሉ። السمع والطاعة አሉ። መስማት ነው። ሰምተህ ስታበቃ ደግሞ መታዘዝ አለብህ። ይሄ ምንድን ነው? لولاة أمور المسلمين የተባሉትን፣ ሙስሊም መሪዎች የተባሉትን ወይም ደግሞ በቤት ውስጥ ኃላፊነት ያለውን ባልሽ ልሰሚ ወይም አባታችሁ ልሰሙ ግድ ነው። ወይም ደግሞ ኢማማችሁ ልሰሙ ግድ ነው። ወይም ደግሞ ሼኾቻችሁ ልሰሙ ግድ ነው። ወይም ደግሞ ኡስታዞቻችሁ ልሰሙ ግድ ነው። ማናቸው እነሱ? እነሱ አላህ ስብሓነሁ ወተዓላ በእናንተ ላይ ኃላፊነት፣ ኢማም ለህዝቦች ኃላፊ ነው። አንድ ኡስታዝ ለተማሪዎቹ ለህዝቡ ኃላፊ ነው። ያ ኡስታዝ የሚላችሁን ያኔ ኸይረኛ ከሆነ ነው ታዲያ ያላችሁን አዳምጡና ስሙ፣ ታዘዙ አሉ። والجهاد في سبيل الله ነው እንግዲህ በአላህ መንገድ ላይ መታገድ። ለምንድን ነው ጂሃድ የሚያስፈልገው? ጂሃድ لتكون كلمة الله العليا የአላህ ንግግር የበላይ እንድትሆን የምታገለው ለባንዲራ አይደለም أخي፣ ለባንዲራ አይደለም፣ ለዘርህ አይደለም። لتكون كلمة الله العليا እስልምና የበላይ እንዲሆን። ያ ደግሞ ሸርጥ አለው። ዝም ብለህ በያገኘህበት ታዲያ እረድ አይደለም፣ ቁረጥ ግደል አይደለም። ስርዓት አለው። አጠራር ስርዓት አለው። ወደ እስልምና ጠራቸዋለክ፣ አማራጭ ትሰጣቸዋለክ፣ መሪ አለክ። ከዛ በኋላ እምቢ ብለው አይ እኛ እንፋልምሃለን ካሉክ ከዛ በኋላ ወደ ፊልማው ተራ ትገባለክ። ዝም ብሎ ቢላ እየወጣ እስልምና ኮፍያ አድርጎ ምናምን ነገር ላላላ፣ ይህ እስልምናን አይወክልም። الجهاد في سبيل الله አያችሁ አይደለም? ጂሃድ في سبيل الله በአላህ መንገድ ላይ ልትታገል ነው። لتكون كلمة الله العليا لا إله إلا الله የበላይ ልትሆን። አንድ ሙእሚን ወደ ሆነ ቦታ ሲወጣ ምንድን ነው ማሳወቅ?
ያለበት ባንዲራ አይደለም። ይሄ የሰፈር ባንዲራ አይደለም። ላኢላሃ ኢለላህ ማለት አለበት። ይሄንን ነው ማስተዋወቅ ያለበት። ላኢላሃ ኢለላህ፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ሙስሊም ይሄን ነው የሚያስተዋውቀው። አላህ ትልቅ ነው፣ አላህ ትልቅ ነው። ላኢላሃ ኢላ ከስተቀር በእውነት የሚመለክ የለም ነው እንጂ አንተ ባንዲራ ይዘህ እየወጣህ የሞትክ እንደሆነ እኮ ወንድሜ፣ አንተ እኮ ዘርህን ልታስከብር ከወጣህና ከሞት እኮ ነብዩ ዓለይሂ ሰላቱ ሰላም ይሄ እኮ የጃሂልያ ሞት ሞታል፣ በክት ነው አሉ፣ የጀሃነም ነው አሉ። ለዘር የሞተ፣ ለቀቢላ የሞተ፣ ለአልባሌ ነገር የሞተ ይሄ ዘር ነው። የሰውን ነፍስ እኮ ዝም ብሎ ማጥፋት እኮ አግባብ አይደለም እኮ። ካፊር ስለሆነ በሃይማኖት ስለማይገናኘን ግደለው፣ ረደው፣ አውግዘው አይደለም። አሁን እዚህ ጋር ምንድነው ጂሃድ ፊ ሰቢልላህ ሲባል ካፊሮቹ ይፈሩታል። ለምንድነው የምትፈሩት? ጂሃድ እኮ የታዘዝነው መጀመሪያ እኛ መሪ ከሆንን፣ የሃይማኖት መሪ ከሆንን እኛ እናዛለን። እኛ ሃይማኖታችን እንድትቀበሉ እንፈልጋለን እንላቸዋለን። ከዛ በኋላ አማራጭ ይሰጣቸዋል። አይ እኛ መቀበል አንፈልግም ሲሉ አይ እንግዳውማ ግብር ከፍላችሁ ትኖራላችሁ እንላቸዋለን። አይ እሺ ካሉ ይከፍላሉ። አንከፍልምም አንልምምም ካሉ ግን እርምጃ ይወሰዳል ማለት ነው። ይሄ ነው እንግዲህ እስልምና። ከዛ ሳሉ ወልሂጅረቱ አሉ። ወልሂጅራ፣ ሂጅራ ደግሞ ባዕደል ፈትሕ የለም ከመካ ላይ፣ ከሙስሊም አገር በፍጹም ከመካ ላይ ሂጅራ የሚባል ነገር የለም አበደን፣ ቆሟል ኢላ የውመል ቂያማ። ነገር ግን ያ አኺ አስማ፣ አንተ ሃይማኖትን መተግበር ካቃተክ፣ ሃይማኖት መተግበር ካቃተክ የአላህ አማራጭ ምንድነው? ወደ ሙስሊም ሀገር መሰደድ እንጂ አቅምህ ባልቻለበት ሰላማዊ ሰልፍ እየወጣክ ቢላዋ ይዘህ እየወጣክ ሙት ግደል የሚል ህግ የለም። ለውጊያ ልትታገል ምን ያስፈልጋል? መጀመሪያ ቁዋህ መመዘን አለበት። መሳሪያ አለክ፣ አቅም አለክ፣ ተደራጅተሃል። አዎ ኢማ ካነ ሰላማዊ ሰልፍ የሚባል ይሄ ኸዋሪጆች ነው። ኸዋሪጆች ናቸው። ኸዋሪጅ ማለት ነብዩ ዓለይሂ ሰላቱ ወሰላም ላይ የወጡ ናቸው እኮ። ነብዩ ላይ ዓለይሂ ሰላቱ ወሰላም ወጥተዋል ኸዋሪጆች። اعدل ያ የተሚሚው ጎሳ፣ አንተ መሐመድ ስታከፋፍል እኮ ገኒማውን እኩል አከፋፍል፣ ለምንድን ነው ለነዛ በዛ በዛ አድርገህ የሰጠኸው አላቸው። ሀ አሉት ነብዩ ዓለይሂ ሰላቱ ወሰላም ገضብ ተቆጡ። ለምንድን እንዴት አሉት። እኔ ታዲያ እኩል አድርጌ ያልሰጠሁኝ፣ እኔ ታዲያ ፍትሃዊ ያልሆንኩኝ ማን ነው የሚሆነው አንተ አሉት። ኻሊዱን አው ዑመሩን ረዲየላሁ ዐንሁም ወአርዳ፣ ከሁለቱ አንዱ ነው። ማንኛው እንደሆነ በትክክለኛ አልተገለጸም። ከዛ በኋላ ያ ረሱላላህ አቅጣዕሁ ዑኑቀ፣ ፍቀድልኝ አንገቱን ልቁረጠው አሉ። ላ ላ ላ ላ ተው አሉት። ተወው ተወው። ነገር ግን አሉት ከዚህ ከሰውዬ በኋላ የዚህን የሰውዬ ዓላማ የሚያራምዱ ኸዋሪጆች ይመጣሉ። ማናቸው እነሱ? ውላየተል ኡሙር አልሙስሊሚን፣ ሙስሊም መሪዎች ላይ የሚወጡ ሰላማዊ ሰልፍ እያሉ እነሱን የሚዋጉ፣ እነሱን የሚሳደቡ፣ በሚንበር ላይ እየወጡ የሚሳደቡ፣ ወላየትን መሪዎቻቸውን ዝቅ የሚረግሙ ሰዎች ይመጣሉ አሉ ነብዩ ዓለይሂ ሰላቱ ወሰላም። አላየንም? አላህ ስብሓነሁ ወተዓላ ምንድን ነው ያለን? ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ አጢዑ ላህ፣ የአላህን ትእዛዝ አክብሩ፣ ወአጢዑ ረሱል፣ መልእክተኛውንም ታዘዙ፣ ወኡሉል አምሪ ሚንኩም፣ የእናንተ መሪዎች የሙስሊም መሪዎቻችሁ። የሙስሊም መሪዎች አሉን እንደኛ? አዎ። ማናቸው? እሱ መሻይኾች ናቸው። መሻይኮቹ ይሰማ ዛሬ መሻይኮች አይደሉም የሚሰሙት። ማናቸው? ሩወይበዳ ጋዜጠኞች፣ ሱሐፊዎች፣ ውሸታቸውን ለገንዘባቸው ሲሉ የሚለፈልፉ ጋዜጠኞች ናቸው። ክብር ያለ ዑለማዎች ክብር የላቸውም። ለምንድን ነው? እስላም ያዘዘን ይህን ነው። ካዳ ነብዩ ዐለይሂ ወልጀማዓቱ አሉ። አምስተኛው ጀማዓ ሁኑ አሉ። عليكم بالجماعة አሉ። عليكم بالجماعة አሉ። يد الله مع الجماعة አሉ። واعتصموا بحبل الله جميعا الحبل الله المتين هو لا إله إلا الله محمد رسول الله። أين أنت يا أخي؟ أين أنت يا أختي؟ የት ነን እኛ እስኪ? ጀማዓ ነቢዩ ዓለይሂ ሰላቱ ወሰላም የኔ ኡመት በፍጹም አይለያይም አሉ። የኔ ኡመት ጀማዓ ይሆናል አሉ። አበደን ነገር ግን ነብዩ عليه الصلاة والسلام ምን አሉ? والجماعة አላህ አዟችኋል አንድ እንድትሆኑ አላህ አዟችኋል። واعتصموا بحبل الله جميعا ولا تفرقوا፣ አንድ ሁኑ። حبل الله المتين هو لا إله إلا الله። በ لا إله إلا الله በሐቅ ተሳሰሩ፣ በተውሂድ ተሳሰሩ፣ አንድ ሁኑ። يد الله مع الجماعة ነው። የአላህ ጀማዓ እንትን መሆን አለብን፣ አንድ መሆን አለብን። አንድ ከሆንን፣ እኛ አንድነት ካለን ምንድነው ድል ይገጥመን። አንድ ካልሆንን ግን፣ እኛ ከተለያየን ግን من شذ شذ في النار ነው፣ ወደ እሳት ይሄዳል ማለት ነው። በዚህ ላይ ጠላት ይገባሉ፣ ሙናፊቆች ይገባሉ። አንድነት ግን ብሎ በበሬ ስጋ አይደለም፣ በግመል ስጋ አይደለም፣ በሙክት ስጋ አይደለም። أحبتي في الله፣ አንድነት በ لا إله إلا الله ነው። አንድነት በተውሂድ ነው። አንድነት በሐቅ ነው። አንድነት በእስልምና ነው። ይሄ በዘር አይደለም፣ በባንዲራ አይደለም፣ በቋንቋ አይደለም። لا፣ ይሄንን ሙስሊም አይሆንም ብሎ ሊገፈትረው ግድ ነው። እኔን አይወክለኝም ሊል ግድ ነው። ዘረኝነት ብሎ እንደ ነብዩ ሊጠላ ግድ ነው። አለዛማ አንተ የነብዩ ተከታይ አይደለህም። አንተማ የነብዩ ወዳጅ አይደለህም። ዘረኝነት አይወክለኝም፣ እኔ ዘር አይወክለኝም፣ እኔ እስልምና ነው፣ እኔ ሐቅ ነው የሚገዛኝ፣ እኔ ባጢል አይገዛኝም። ይሄ እንግዲህ ምንድነው ማለት ያለበት? የነብዩ ተከታይ ሲሆን ብቻ ነው። ስለዚህ ምንድነው ጀማዓ አንድነት፣ አንድነት ያስፈልጋል። عليكم بالجماعة ብለዋል እኮ ነብዩ عليه الصلاة والسلام። አደራችሁን አንድ ሁኑ አሉ። ولا تفرقوا እንዳት فتفشل ريكم ኃይላችሁ ይሄዳል፣ ትዳከማላችሁ፣ ትዳከማላችሁ። ከተዳከማችሁ ተዳከማችሁ ነው። እንዳትዳከሙ አንድ ሁኑ፣ ተያያዙ። በምን? በ لا إله إلا الله። በ لا إله إلا الله ያልተሳሰረ፣ በፖለቲካ፣ በዘር፣ በቋንቋ፣ በስጋ፣ በተለያየ ቁሳዊ ነገር የተሰባሰበ ሰው አይታችሁታል አይደለም? ፍርክርኩ ይወጣና እንደዚህ አንድ አማን ይሆናል። ተበታትኖ ፖለቲከኞች፣ ውሸታሞች አያችሁ አይደለም? እንደዚህ ናቸው። ስለዚህ ምንድነው አንድ መሆን አለብን አሉ። فإنه አሉ ነቢዩ عليه الصلاة والسلام ሊነግሩህ እኮ ነው። አዳምጥ يا أخي፣ አዳምጥ يا أخي። فإنه እሱ እኮ ነገሩ አሉ አንድነትን የመረጥኩበት እኔ አሉ ነቢዩ عليه الصلاة والسلام من فارق الجماعة ከጀማዓ የተለያየ ሰው፣ የራሱን ፊርቃ ይዞ የሄደ ሰው قيد شبر አሉ። ኧረ ብዙ አይደለም እኮ፣ አንድ ስንዝር እንኳን ብትሆን፣ አንድ ስንዝር እንኳን ጀማዓ የተለየ ሰው አንድ ስንዝር፣ አንድ ስንዝር እንግዲህ ምን ያክል ናት? አንድ ስንዝር ክፍተት ካለ ከጀማዓ ጋር ተለይቶ በዛ አይነቱ ሁኔታ ላይ ከወጣሉ فقد خلع በእውነትም አውጥቷል። ይሄ ربقة الإسلام عن عنقه من عنقه። الله أكبر። የእስልምናን ገመድ አንገቱ አውጥቷል። ማን ከፍሯል ማለት ነው። خلاص ከእስልምና ወጥቷል አሉ። ከጀማ የተለየ ሰው፣ በሐቅ ላይ እምቢ ብሎ የተለየ ሰው፣ እስልምናን እምቢ ያለ ሰው፣ በተውሂድ አልገናኝም አልያያዝም ብሎ እምቢ ብሎ ወደዛ የሄደ ሰው ነቢዩ عليه الصلاة والسلام ይሄ ሰውዬ ምንድን ነው አሉ? አንድ ስንዝር ከየ ይሄ ሰውዬ ሄዷል አሉ። ወዴት? ወደ ኩፍር ገብቷል አሉ። إلا የሆነ ቢሆን استثناء አደረጉ። የሆነ ቢሆን እያሉ أن يراجع የተመለሰ ተውበት አድርጎ የተመለሰ ቢሆን እንጂ። ወዴት? ወደ ሐቅ። ومن دعا የተጣራ ሰው፣ ومن دعا የተጣራ ሰው دعوى الجاهلية የጃሂልያን ጥሪ የተጣራ ሰው፣ عزائم الجاهلية የጃሂልያ ሱና። ለምሳሌ እኔ ኦሮሞ ነኝ፣ እኔ አማራ ነኝ፣ እኔ እንትና ጎሳ ነኝ፣ እኔ ስልጤ ነኝ፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ፣ እኔ እዚህ ጎሳ ነኝ፣ እኔ እዛ ጎሳ ነኝ፣ በቃ እኔ እዚህ አሕዛብ ነኝ ብሎ ያለ ሰው አሉ ነብዩ عليه الصلاة والسلام፣ ይሄ ሰውዬ ይሄ ምን ሊሆን ነው? አዳምጡ። ነብዩ عليه الصلاة والسلام የተጣራ ሰው፣ የዳዕወ ጃህልያን የተጣራ ሰው ምን ሊሆን ነው? فإنه እሱ ሰውዬ ምንድነው? من جثاء جهنم የጀሃነም ሰው ነው። የጀሃነም ሰው ነው። የጀሃነም ሰው መሆን ትፈልጋለህ? የጀሃነም ሰው መሆን ማን ይፈልጋል? ስለዚህ አንተ የጃሂልያን በሽታ ከያዝክ፣ የጃሂልያን ስነ ምግባር ከተላበስክ፣ የጃሂልያን ሱና ይዘህ ከሄድክ ምንድን ነው የምትሆነው? የጀሃነም ትሆናለህ ማለት። فقال رجل፣ አንድ ሰው ምን አለ? يا رسول الله وإن صام፣ ይሄ ሰውዬ ቢጾምም ቢሰግድም يا رسول الله አሉ አላቸው። ገረማቸው። ቢሰግድም ቢጾምም አሉ። وقال وإن صلى وصام አሉ፣ ቢሰግድም ቢጾምም። فادعوا ተጣሩ بدعوى الله፣ አላህ በጠራቸው አጠራር ተጠራሩ። الذي سماكم المسلمين፣ አላህ ሙስሊም ብሎ ጠርቷቸዋል። شوف አላህ እንዴት ብሎ ነው የጠራክ? والمؤمنين عباد الله፣ ሙእሚኖች የአላህ ባሮች ብሎ ጠርቷቸዋል። ይህንን ጥሪ ከተቀበላችሁ ተቀበሉ። አለዛ በሌላ በጃሂልያ አጠራር እንጠራራለን ካላችሁ እናንተ ጀሀነም ሆናችኋል። رواه أبو داود والترمذي وقال حديث حسن صحيح። ታዲያ አንተ ሙስሊም ብሎ ጠርቶክ፣ ሙእሚን ብሎ ጠርቶክ፣ عباد الله ብሎ ጠርቶክ፣ إن المسلمين والمسلمات እያለ አያይዞክ፣ والمؤمنين والمؤمنات ብሎ፣ إن الطيبين والطيبات ብሎ አያይዞክ፣ እንዴት ነው አንተ ታዲያ ከዘረኛውም ከቆሻሻውም ከዛም ጋር ብሬ ነኝ ትላለህ እንዴ? لا፣ አላህ ራሱ ምንድን ነው? إن المنافقين والمنافقات ይላል። الخبيثين للخبيثات ያያይዛቸዋል። አላህ ያያይዛቸዋል። ለምንድን ነው የሚያያይዛቸው? ስለሚመሳሰሉ። ስለዚህ ሙእሚን ከሙእሚን ነው። ሙእሚን ሙእሚንነቱን ይዞ መሄድ አለበት። ሙእሚንነቱን ይዞ ካልሄደ፣ ያን በሽታ ከተላበሰ፣ ያን ቆሻሻ ስነ ምግባር ከያዘ ምን ሆነ ማለት ነው? የሰውዬ خلاص ከእስልምና ወጥቷል ማለት ነው። وفي الصحيح من فارق جماعة አሉ። አሁንም ሊያረጋግጡት ነው በደንብ አድርጎ። ጀማዓን የተለየ ሰው شبرا የሆነች ስንዝር ተሆነ፣ ስንዝር የሆነች በቃ ትንሽዬ አንድ ስንዝር እንኳን ብትሆን፣ فمات فميتة الجاهلية፣ ይሄ ሰውዬ ሞቷል፣ የጃሂልያ ሞት ሞቷል። አንድ ጊዜ። عليكم السلام ورحمة الله. طيب حبيبي، نحمد الله. والله كويس، والله شوية. والله يعني شوية يعني ما كلمك عيسى؟ موية بس إن شاء الله ندور له حل. والله أنت تدري، أنا ما أدري والله. لا لا لا، ما يصلح، ما يصلح، ما يصلح عشان الكهرباء نوصل له من حقك ولا إلى هنا فوق. عند هذا اللي حقكم أو عند بيت عم محمد. أيوة، أنا أسوي، ما في مشكلة. ما أبو خلاف. ما أبو خلاف، نتصرف إن شاء الله حتى تيجي. إن شاء الله نتصرف أنا وهو عيسى نظبط وتكلمنا. أيوة أيوة، ما يعني نسوي من بيت الشعير أو من عم محمد نركبه، ما في مشكلة. يلا، ما أبو خلاف إن شاء الله. في أمان الله. السلام عليكم. عفوا እህቶች ወንድሞች፣ እንግዲህ ምንድን ነው የጃሂልያ የምንለው ለዚህ ነው፣ የምንጠላው ለዚህ ነው። አንዳንዶች አሁን ለምንድን ነው ዘረኛ ዘረኛ ለምን ትላላችሁ እንደዚህ? يا أخي ሙስሊሞች ነን እኛ ሙስሊሞች ነን።
እኛ ሙስሊሞች እስከሆን ድረስ ዘረኝነትን ነብዩ ዓለይሂ ሰላቱ ወሰላም አውግዘዋል፣ እናወግዛለን። ሐቅ የትም ቦታ ይሁን እንደግፋለን። ባጢል የትም ቦታ ይሁን እናወግዘዋለን። እዚህ ጋር ነብዩ ዓለይሂ ሰላቱ ወሰላም አንድ ነገር ተከሰተ። በሆኑ ቀቢላዎች መካከል አንሷሮች አውስና ኸዝረጅ የሚባሉ ቀቢላዎች ለ100 ዓመት ያክል በዘር የተነሳ ተጋድለዋል። ከዛ በኋላ ነቢዩ ዓለይሂ ሰላቱ ወሰላም መጡና ሙሃጅሮች ተሰደው አንሷሮችን ላይ ሲመጡባቸው ተቀበሏቸው በነብዩ ትእዛዝ ዓለይሂ ሰላቱ ወሰላም። ከዛ ነብዩ ከመጡ በኋላ እኹዋ አደረጉ፣ ያዟቸው። አንዱ እከሌ ወንድምህ ነው ውሰድ፣ ወንድምህ ነው እከሌ ውሰድ፣ ቢላል የከሌ ወንድም ነው፣ አማር የከሌ ወንድም ነው፣ እከሌ የከሌ ወንድም ነው እያሉ አያያዟቸው። إن المسلمين إخوة አያያዟቸው። ታዲያ እንግዲህ ካያያዟቸው በኋላ በሆነ time ላይ السابقون الأولون من المهاجرين والأنصار ብሎ አላህ ስብሓነሁ ወተዓላ ያወደሳቸው ሁለቱ ቀቢላዎች ሙሃጅሮችና አንሷሮች በሆነ time ላይ የሆነች ውሃ ጂሃድ ቦታ ሄደው ውሃ ሲቀዱ እያለ ከዛ በኋላ አንደኛው ገባና ሲቀዳ አይ እኔ ነኝ የምቀዳው አለ። ላ እንዴ እኔ ነኝ የምቀዳው አለ። እኔ ነኝ የምቀዳው። አንድ ሁለት አንድ ሁለት ሲባባሉ አንደኛው አየለና ሲገባ يا مهاجر አለ፣ ወይም ደግሞ يا أنصار ብሎ ጠራ። ከዛ በኋላ يا أنصار ሲል ብድግ አሉና ሙናፊቆች እንዴ አሉና መጡ። ሙሃጅሮችም መጡና ተፋጠጡ አንድ ላይ። ነቢዩ ዓለይሂ ሰላቱ ወሰላም ሲያዩ ምን አሉ አሏቸው። ምንድን ነው የምትሰሩት አሏቸው። ይሄ ነገር ምን እያደረጋችሁ ነው? ምን እየሰራችሁ ነው? ታውቁታላችሁ እንዴ? أبدعوى الجاهلية وأنا بين أظهركم፣ የጃሂልያን ጥሪ ትጠራራላችሁ እንዴ እኔ በውስጣችሁ እያለሁኝ? ነቢዩ ዓለይሂ ሰላቱ ወሰላም ናቸው ይሄን የሚሉት። እኔ ውስጣችሁ እያለሁ እኔ አሁን ባለሁበት time ላይ የጃሂልያን ጥሪ ትጠራራላችሁ፣ የአንሷር ያ ሙሃጅር እያላችሁ ትፈራረቃላችሁ። ወንድማማቾች አይደላችሁም እንዴ? قال لكم إن المسلمين إخوة፣ ወንድማማች እኮ ብሏችኋል። ዛሬ ላይ ጃሂሎች እንደሚያወሩት አይደለም። አላዋቂያን ናቸው እነዚህ ዘርን ቡድን አድርገው በአማራም ይሁን በኦሮሞ በኩል ዘርን መሰረት አድርገው ሐታ ኢስላማዊ ተቋም ራሱ ኢስላማዊ ተቋም መሰረት አድርጎ የተቋቋመ እንትን የለም፣ ተቋም የለም። እንደ ኢስላም ሙሃጅርና አንሷር የተባሉት አንሷሮች ነብዩን ስለረዱ ሙሃጅሮችን ስለረዱ አንሷር ተባሉ። ሙሃጅር የተባሉት ደግሞ ስለተሰደዱ። እነዚህ ሁለት ስያሜ የተሰጣቸው በዚህ አይነት መልኩ ነው። ኦሮሞ Islamic፣ አማራ Islamic፣ ጉራጌ Islamic፣ ወለኔ Islamic ምንን ቁጡን ነው? ኢትዮጵያ ውስጥ ስንት አይነት ቋንቋ? 83 ቋንቋ ነው ያለው። በስንት ቋንቋ ትግራዊ ምን ይላል እዚህ? ትግራይ ሚዲያ ሙስሊም ትግራይ ሚዲያ ይላል። ሙስሊም ትግራይ ሚዲያ ብሎ ሲያበቃ የሚያስተላልፈው መልእክት ምን አይነት ቆሻሻ ተግባር ነው? ኦሮሞ ሚዲያ ኔትወርክ ብሎ፣ ኦሮሞ ሙስሊም ሚዲያ ኔትወርክ ብሎ ምን አይነት ቆሻሻ መልእክት ነው የሚያስተላልፈው? ለምንድን ነው የሚሆነው? እኔ አንድ አብዛኛው የአዋቂ ነን የሚሉ የእስልምና እናውቃለን ቃል አላህና ቃል ረሱል ይላሉ። ነገር ግን ቃል አላህና ቃል ረሱል ካሉ በኋላ የሚነዙት ምንድነው? ዘረኝነትን ነው፣ ጎጠኝነትን ነው። የወደደም ይጥላ። Inni jaalate haa jaalatu, inni jibbe haa jibbu, nuyi haqa dubbanna. Haqa Rabbiiti. إن الله مع الصادقين፣ አላህ ከእውነተኞች ጋር ነው። እውነቱን እንነግራቸዋለን። የተቀበለ ይቀበል፣ ያልተቀበለ የራሱ ጉዳይ። እኛ ማናችንም ማንዘል ብቻ ነው። إنك لا تهدي من أحببت ولكن الله يهدي من يشاء። አንተ የፈለግከውን እኮ አትመራም ነው ያላቸው። الهداية التوفيق بيد الله، علينا هداية الإرشاد ማመላከት ነው ያለብን። ነቢዩ ዓለይሂ ሰላቱ ወሰላም أبدعوى الجاهلية وأنا بين أظهركم ያሉት የተቆጡት አንተ ሙሃጅር ና ቶሎ፣ አንተ አንሷር ና ቶሎ ስለተባባሉ ዛሬም ላይ እኔ በጣም للأسف الشديد عجائب القدرة للأسف الشديد غيروا من مسلم الذين داعيات الذين يمدحونهم قبل سنة أو سنتين من القسيس ከዓመታት በፊት ሲሰቅሏቸው የነበሩ፣ ከዓመታት በፊት ሲሰቅሏቸውና ሲያወድሷቸው የነበሩትን ሰዎች ከነዚህ ሰዎች እኮ የኦሮሞ ደብተራዎች፣ የኦሮሞ ቂሲሶች ለኛ ይሻሉናል፣ ለኛ የቀረቡ ናቸው አሉና ቁጭ አሉ። ይሄ በጣም ያዋርዳል። ይሄ በጣም ይዘገንናል። እነዚህ ቄሶች ይሻሉናል፣ በቋንቋችን አማራ ቄሶች ይሻሉኛል ከሙስሊም ዳዒ ከተባለ፣ የኦሮሞ ቄስ ይሻለኛል ከሙስሊም ዳዒ አማራ ከተባለ፣ የኦሮሞ ቄስ ይሻለኛል ከትግራይ ቄስ ማነው ከትግራይ ኡስታዝና አማርኛ ሙስሊም ከሆነ ትግራይ ከተባለ ወዴት እያመራችሁ ያላችሁ? እኔ ይሄ ችግር ስለሌለብኝ ነው በሙሉ confidence የምናገረው። ይሄ ችግር የለብኝም። እኔም ማምነው በሙስሊምነቴ ነው። እኔን የሚያስተዳድረኝ ቤት የሚሆን በሀገሬም ላይ ይሁን በየትም ይሁን የሚያስተዳድረኝ الكتاب والسنة ቁርአንና ሐዲስ ብቻ ነው። نعم ለሁሉም ነው፣ ለሁሉም ነው። የማፍረው አብዛኛውንም እያፈርኩኝም ያለሁት አብዛኛውንም እያፈርኩኝ ያለሁት እኔ የኛ ኦሮሞ የሆኑ ማህበረሰቦች ዝቅ ማለታቸው። አብዛኛው የአማራ ተወላጅ የሆኑ ወደ ሰለፍያ መንሃጅ ገብተው የሚያስተላልፉት መልእክት ራሱ ስርዓት ያለው በጣም ብዙዎቹ መንሃጀ ሰለፍን ተቀላቅለዋል። ፎቶ እየሰቀሉ የተለያዩ ዘረኝነትን አያሯሩጡ። ዘረኝነትን የሚያሯሩጡት የተለያየ ነገሮችን የሚያሯሩጡት እናውቃቸዋለን ማን እንደሆኑ ኢኽዋኖች ናቸው። ይሄ በደንብ እናውቃቸዋለን። በሰለፍያ መንሃጅ ውስጥ የገቡ ወንድምና እህቶች ወላሂ አልዓዚም ምንጊዜም ሐቅን ነው ከፍ የሚያደርጉት፣ እናውቃለን። ገና ሲፖስቱ ፖስታቸውን እናውቀዋለን። እኛ ማን ማን እንደሆኑ እናውቃቸዋለን። هداهم الله سبحانه وتعالى። ኢኽዋኖች እነሱ የሚወዱት ሰው ከሆነ ጃሂል እንኳን ቢሆን ዓሊም ያደርጉታል። ዝቅ ያለ ሰው እንኳን ቢሆን ክብር ይሰጡታል። ካፊር እንኳን ቢሆን ሙስሊም ያደርጉታል። ካፊር እንኳን ቢሆን። እኔ በጣም የሚገርመኝ ነገር አንድ ጊዜ የሆነ ማነው ስሙ ዛሬ ላይ ለሙስሊሞች ጥላት ሆኖ ያለ የሆነ ፖለቲከኛ ነበረ። እንዳውም ወደ አሜሪካ ሄዶ እዚህ 360 ነው 363 ነው 300 ምናምን ላይ ይሰራል። ማን ጌታቸው ነው አቦ ያ ሰውዬ፣ እኔ ስሙን አምጡልኝ እስኪ ያ አሁን ዛሬ ላይ ሙስሊሞች ተቸት 360 ላይ የመጨረሻው ነው። ያን ሰውዬ ምን አደረጉት? ሐታ ሙስሊም እስከ ማድረግ ደረጃ ደረሱ፣ ሲሰቅሉት ማለት ነው። አሜሪካ ከሄደ በኋላ ለሙስሊሞች ሰልፍ ሲወጣ ነበር እና አቡበክርን ሲያደንቅ ነበር እና መጀበልን ሲያደንቅ ነበር፣ የተለያዩ ሰዎችን ሲያደንቅ ነበር። ማን ነው አቦ ስሙ ጠፍቶብኝ ነው። ይሄ 360 ላይ የሚሰራው እና ምንድነው እነሱ አንዳንድ ጊዜ የራሳቸውን ስሜት ካከከላቸው የሆነ ሰው ምንም ይሁን ምንም ይሰቅሉታል፣ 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 ይሰቅሉታል። ከጠሉ ደግሞ አይፍረድ መሬት ይመቱዋል። ይሄ የነሱ ባህሪ ነው። ነገር ግን እኛም የምንለው አሁንም ተማሪዎቻቸውን እነሱን እንትን የሚሉ ሰዎች ራሱ ባካችሁ ወደ እስልምና አኽላቅ ተመለሱ፣ ወደ እስልምና ስብዕና ተመለሱ። ዘረኝነትን፣ ሰውን ከሰው ማጋጨት፣ ሰውን ማስታረቅ ማስማማት ነው እንጂ ማባላት ማጫረስ ይሄ የሙስሊም ስነ ምግባር አይደለም። የማንንም ፎቶ ከዛ ከዚህ እየለቀማችሁ እየሰቀላችሁ የምትጽፉት ጽሁፍ የምታደርጉት ድርጊት ምንድን ነው? እወቁት እስኪ የምታደርጉት ለምን ይሆናል ይሄ? እኛ እኮ ቢያጠፋ እንኳን፣ ለምሳሌ ካፊር ነው፣ ሊያጠፋ ይችላል። ካጠፋም ደግሞ ያን ጥፋቱን ادفع بالتي هي أحسن السيئة፣ እኛ በመልካም ንግግር ያንን መጥፎ ነገር ልንመልሰው ግድ ነው። ወሰን ሊያልፍብን ይችላል። እኛም ወሰን እናልፍባቸው እንችላለን። ነገር ግን ያንን ነገር ምንድነው እኛ ያንን መጥፎ ነገር ወደ መልካም ነገር፣ እናንተ እኮ ያሰባችሁት ይሄንን ነው፣ ነገር ግን ያሰብነው እንዳይመስላችሁ የኛ ሐሳብ ነው። የኛን ሐሳብ ተረዱት፣ እናንተ ባሰባችሁት አይደለም። መጀመሪያ ማስረዳት ይቀድማል። ከመሳደብና የተለያየ ነገር ከማድረስ በፊት መንገር፣ ማስረዳት። ካስረዳናቸው በኋላ እነሱም ሰው ናቸው፣ ይረዳሉ። ዛሬ ላይ ለምሳሌ በሀገራችን ላይ አዎ ሀብታሙ አያሌው በረካሁን ጀዛከላሁ ኸይረን። ሀብታሙ አያሌው የሚባለው እንግዲህ እኔ አያሌው የሚባለው ሰውዬ ከኢትዮጵያ ጀምሮ ሲሰቅሉት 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 ዛሬ ላይ አይደለም ለኢትዮጵያ ሙስሊሞች ለኢትዮጵያ መንግስት አዛ የሆኑ ሰዎች ናቸው። እሱና ጓደኛው አዛ የሆኑ ዘርን ከዘር የሚያባሉ፣ አንዴ ቄሶቹ ጋር ይገባሉ፣ አንዴ እዛ፣ በጣም የሚገርም እኮ ነው። አንዴ ወያኔ ጋር ይገባሉ፣ አንዴ እዛ ጋር ይገባሉ። እነዚህን ሰዎች የሚሰቅሉ ሰዎች አሉ፣ ሙስሊም የሆኑ ሰዎች፣ ለሙስሊሞችም የማይጠቅሙ ለክርስቲያኖችም የማይጠቅሙ ናቸው። እነዚህ እንግዲህ እኛ እኮ አገሪቱ የራሳችን ነች፣ ለሁላችንም ናት። የክርስቲያኑም የሙስሊሙም ናት። ወዴትም አትቆራረስም። የምትቆረስ ቂጣ አይደለችም። የኦሮሞውም የአማራውም የሁሉም ዜጋ ነው፣ የሁሉም ብሔር ብሔረሰብ ነው አይደለም? ያለን አማራጭ ተስማምተን መሄድ ብቻ ነው። ያለን አማራጭ ስህተታችንን መድገም ሳይሆን ያለፈ ታሪክ እያወራን ሚኒሊክ እንደዚህ ሙስሊሞችን ጨርሷል፣ እንደዚህ አድርጓል እያል ታሪክን እንማርበት እንጂ ታሪክን መበቀያ ማድረግ ስህተት ነው። ይሄ ነው ሙስሊሞች ላይ መሆን ያለበት። የጃሂልያን ለምሳሌ የጃሂልያን አስተሳሰብ እኛ በነብዩ ዓለይሂ ሰላቱ ሰላም ዘመን ያለ አስተሳሰብ እምንማርበታለን እንጂ ያንን ታሪክ እያየን ጃሂልያ ነገር ውስጥ የገቡ ሰዎችን ማንቋሸሽና መስደብ አይደለም። ከጃሂልያ ምንድን ነው የምትማሩት? ጃሂልያ እኮ የወረደ አስተሳሰብ ነበረ። ሴት ትቀበር ነበር። ሴት ለብዙ ወንድ ምናምን ነገር ትደፈር ነበር። ሴት ክብር የላትም ነበር። አላህ አይመለክም ነበር። ድንጋይ ይመለክ ነበር። ተምር ይመለክ ነበር። ያልተመለከ ነገር የለም። ያንን የጃሂልያ ቆሻሻ ሃይማኖት ዛሬ ላይ እንማርበትና ለሃይማኖታችን ትክክለኛ ነገር መማሪያ ይሆናል። አላህ ስብሓነሁ ወተዓላ የጃሂልያ ቁርአን ውስጥ ያስቀመጠው ምንድን ነው? ቁርአን በሶስት ይከፈላል። አንደኛው ተውሂድን የሚያንጸባርቅ ነው። አንደኛው part ደግሞ ታሪክን ነው፣ ይቀስሳል። ቀሶስ نحنا قصصنا ይለዋል። نحنا قصصنا لك ለነቢዩ ዓለይሂ ሰላቱ ሰላም የማያውቁትን ከአደም ጀምሮ የነቢያቶችን ታሪክ፣ የመርየምን አወላለድ፣ የመርየምን የተለያየ አኳኋን ይነግራል። የዒሳን አወላለድ ታሪክ ይባላል። ሁለተኛው ደግሞ አሕካም ይባላል። አተሕሊሉ ወተሕሪም ሶስት ቦታ ይከፈላል። በሶስት ይከፈላል ቁርአን። በሶስት የሚከፈለው ምንድን ነው? ያ ታሪክ እኛ ታሪክን እንማርበታለን። ለምሳሌ ሚኒሊክ አዎ ሙስሊሞችን ጎድተዋል፣ ሙስሊሞችን ገለዋል፣ ኦሮሞዎችን ገለዋል፣ አማራዎችንም ለምን? ለስልጣኑ ሲል። ነገር ግን ሰዎች ታሪክ የሚጽፉ ሰዎች ነገር በሁለቱም ሚዛን አድርገው ጽፈውታል። መጀመሪያ ታሪክን የሚናገሩ ሰዎች ውሸታሞች ናቸው። በተለይ በወያኔ ዘመን የተጻፈ ታሪክ በፍጹም እውነት ነው ተብሎ ሊወሰድ አይገባውም። ታሪክ ሁለት ነገር ነው የምንይዘው። አንደኛ ደካማ ጎኑን አውቀን እንማርበታለን፣ ጥሩ ጎኑን ይዘነው እንሄድበታለን። መቼም ሚኒሊክ በሁሉም ነገር ደካማ ጎን አለው ተብሎ አይታሰብም። እንደ ሰውኛ ነው የማስበው፣ እንደ ሃይማኖት አይደለም። እንደ ሃይማኖት አይደለም የማስበው፣ እንደ ሰውኛ ነው የምሰጠው። መቼም መጥፎ ጎን ብቻ ነው ያለው አይባልም። ጥሩም ጎን ይኖረዋል አይደለም? አዎ፣ ጥሩ ጎኑን በጥሩ ጎኑ አውቃችሁ ያዙት፣ መጥፎ ጎኑን ደግሞ ተማሩበት እንጂ ዛሬ ላይ ያሉ ንጹሐንን፣ ምስኪኖችን፣ ድሃዎችን መግደሊያ ከሆነ ታሪክ ስህተት ነው። እስልምና።
ይህንን ነው። ታሪክን እንደ ታሪክ እንይዘዋለን፣ እንማርበታለን። ከዛ ነገር እንዳይደገም፣ ያ የጃሂልያ ዘመን እንዳይደገም፣ ያ እሱ ያሳለፈው መጥፎ ነገር እንዳይደገም ማህበረሰቡን ማስተማር። ዛሬ ላይ ተቆረጠ እኮ፣ ዛሬ ተቆረጠ እኮ፣ ሻሸመኔ ላይ ጡት ተቆረጠ አይደለም እንዴ? ይሄ ነው። አይደል? ሰው ታረደ አይደለም? ሚኒሊክ እንደራው ለምሳሌ ታረደ አይደለም? ተገደለ አይደለም ሰው? ይሄ ነው ታሪኩ። በቃ ታሪክ እንደዚህ ነው። እኔ አንድ እንደ ሃይማኖት የሃይማኖት መሪዎች አሁንም ይቀራችኋል፣ ውጡና ተናገሩ። የታሪክ ምሁራን ከኦሮሞም ከአማራም እውነተኛ የታሪክ ምሁራን ይህንን ትውልድ ትክክለኛውን ያለፈውን ጥሩ ጎንም መጥፎ ጎንም አስተምሩት። ነፍጠኛ ማለት የሚያሳፍር ነገር አይደለም። ነፍጥ ማለት መሳሪያ የሚይዝ ጀግና ማለት ነው። መሳሪያ በእነሱ አስተሳሰብ ጀግና ማለት ነው። መሳሪያ የሚይዝ፣ መሳሪያ የሚታጠቅ ማለት ነው። ሌላ ነገር የለውም አይደል? ግን ዛሬ ላይ ለመሰደቢያ ተደርጎ ተይዟል። ለምንድን ነው? ይህንን እኮ አይምሯችን አላህ አቅል ሰጥቶናል። ከእንስሳ የምንለይበት አንዱ ዋናው part ምንድን ነው? العقل፣ አቅል። አለዛማ እኮ እንደ እንስሳ እኮ ነን። አቅላችንን ረስተን ወደ እንስሳዎቹ ከሄድን كالأنعام بل هم أضل ይለናል እኮ፣ እንደ እንስሳ ናቸው፣ እንዳውም ከነሱ የባሱ የጠመሙ ናቸው ይላል። በድሮ ታሪኮችን የምትገል ከሆነ፣ ባለፈ በመጥፎ ታሪክ ዛሬ ንጹሐንን ምስኪኖችን ንብረታቸውን የምታቃጥል፣ የምትገል፣ የምታርድ፣ የምትቆርጥ ከሆነ አንተ ራስህ ታሪክ ጥለህ ሄድክ ማለት ነው። ለሚቀጥለው ትውልድ ጠባሳ ታሪክ ጥለህ ሄድክ ማለት ነው። ጥሩ አይደለም፣ ጥሩ አይደለም። አንድ ሰው መልካም ነገር አስተምሮ ነው መሄድ ያለበት። መልካም ነገር ጥሎ ነው መሄድ ያለበት። ትውልድን መልካም ነገር ነው። ሃይማኖተኛ ከሆነ ሃይማኖትን መስበክ፣ ሃይማኖትህ አያዝህም። ለምንድን ነው ይሄ ነገር ከሃይማኖታችን ጋር አይሄድም፣ ይጋጫል። ፖለቲካ እንደ ፖለቲካ ሰዎችን የሚያጋድል፣ የሚያሳርድ፣ የሚያጫርስ ከሆነ አሁንም ይሄ ideology ጥሩ አይደለም፣ ትክክለኛ አይደለም። ማህበረሰቡ ዝም ብሎ መነዳት የለበትም። ግደል፣ እረድ፣ ውገር ላ ብሎ መቃወም አለበት። እዚህም ጋር እኮ ነብዩ عليه الصلاة والسلام قال أبو العباس ابن تيمية رحمه الله ምንድን ነው ያለው? كل ما خرج عن دعوى الإسلام والقرآن من نسب أو بلد أو جنس أو مذهب أو طريقة فهو من عزاء الجاهلية ይለዋል። ማንኛውም ከእስልምና አስተምህሮት ወጥቶ ባህልን የተከተለ ነገር በዘር በቋንቋ ከተጠራራ من نسب أو دعوى الإسلام أو جنس أو مذهب የከሌ መዝሀብ፣ የከሌ መዝሀብ፣ የከሌ መዝሀብ ብሎ ከተቆራረጠ፣ የከሌ ዘር፣ የከሌ ቋንቋ፣ የከሌ ብሔረሰብ ብሎ ከተከፋፈለና ብሔረሰቡን ካመለከ ይሄ ምንድነው? عزاء الجاهلية ማለት ምንድነው? የጃሂልያ ሱና ነው። የጃሂልያ ሱና ነው። የጃሂልያ ሱና ደግሞ ምንድነው? ወደ ጀሃነም የሚወስድ። لما اختصم مهاجر والأنصار፣ ሙሃጅሮችና አንሳሮች በተጨቃጨቁ ጊዜ فقال المهاجر يا مهاجرين أنصار يا أنصار قال صلى الله عليه وسلم ምን አሉ ታዲያ? أبدعوى الجاهلية وأنا بين أظهركم፣ የጃሂልያን ጥሪ ትጣራላችሁ፣ እኔ በውስጣችሁ እያለሁኝ መሆናችሁ يا مسلمين يا مؤمنين يا عباد الله ምን ሆናችሁ ተባሉ። وغضب حبيبنا صلى الله عليه وسلم لذلك غضبا شديدا انتهى كلامه رحمه الله تعالى رحمة الله። ነቢዩ عليه الصلاة والسلام ተቆጡ፣ በጣም ተቆጡ። ዛሬ ላይ ግን ይህንን ጃሂልያ አስተሳሰብ ይዘው እስልምናን ለማሰደብ፣ እስልምናን ሌሎች ሰዎች መልካም ነው ብለው እንዳይስሉት፣ እስልምናን ለመቀበል እንዲዘገንናቸው ይህንን ቆሻሻ አስተሳሰብ የሚያራምዱ ሰዎችን፣ በዘር ተከፋፍለው እስልምና የተነሱ ሰዎችን የሚደግፉና የሚያወድሱ ሰዎች አሉ። هداهم الله سبحانه وتعالى بعزته وجلاله. نسأل الله الهداية لنا ولهم. አላህ سبحانه وتعالى ይምራ። حقيقة والله العظيم للأسف الشديد social media ላይ ስትወጡ ዛሬ የምታዩት የተለያዩ ቆሻሻ ነገሮች ናቸው post የሚደረጉት። ከሰው ስብዕና ለአይን የሚዘገንን፣ አይናችን ለማየት የማይፈልገውን ነገር አንድ ሰው ጠልተው ዝቅ ለማድረግ የሰውን ፎቶ በተለያየ በአውሬ በምናምን በሰው ብልት ላይ ምናምን እያደረጉ እንደዚህ፣ ይሄ ሰውነት ነው? ይሄ እውቀት ነው? ይሄ ደነዝነት ነው። ይሄ ጃሂልያ፣ ጥቅጥቅ ያለው ጃሂልያ ውስጥ ገብተው የሚዋኙ ሰዎች ናቸው ማለት ነው። እነዚህ እስልምናን አይወክሉም። በእኔ በኩል በፍጹም እስልምናን አይወክሉም። አሁንም እነግራችኋለሁ፣ የተለያዩ ቆሻሻ ነገሮችን post የሚያደርጉ ሰዎች በመጀመሪያ እነዚህ ሰዎች የተነሱበት ዓላማና ግብ ስላለ የሚማሩ ሰዎች ስላልሆኑ ሌሎች ሰዎች በእናንተ ላይ እንዲያዩና ጭንቅላታቸው እንዳይበረዝ አይነት ሰዎችን፣ ዘረኝነትን፣ ሰው ማጋደልን፣ ሰው ማጫረስን post የሚያደርጉ ሰዎች block አድርጋችሁ እነዛን ሰዎች ማራቅ አለባችሁ። አርቋቸው። ለምን? ምክንያቱም አሁን አደጋ ላይ ነው ያለው። ከናይጄሪያ ፎቶ አምጥተው ናይጄሪያ የተሰራውን ኢትዮጵያ ውስጥ እኮ ይኸውና እንደዚህ ተደረገ። የሚገርመው ነገር የሞተው አማራ ነው፣ የሸዋ ኦሮሞዎች ሞተዋል። እነዚህኞቹ ግን የሚያደርጉት ምንድን ነው? ይህንኛው መንግስት ጨፍጨፋቸው። ያው እንግዲህ የተገደሉት ምስኪኖች የነሱ ደም ለራሳቸው የፖለቲካ ፍጆታ እያደረጉ post ያደርጋሉ። ታዲያ ይህንን ሲያደርጉ ይሄ እኮ ለምሳሌ ፖለቲከኝነት አይደለም እኮ ይሄ። አገር ከፈረሰች እኮ እኔም አብሬ እኮ ነው የምጎዳው። ኢትዮጵያ ከፈረሰች፣ ኢትዮጵያ በዘር ከተያዘች፣ ኢትዮጵያ ሩዋንዳ ከሆነች፣ በዘር ከተጫረሰ እኔም እኮ አብሬ ልጅ አለች እዛ ልጅ አለ፣ ሁለት ልጅ አለኝ ኢትዮጵያ ውስጥ። እኔም አገሬ ነው፣ እናት አለኝ፣ ሰብ አለኝ፣ የኔም ዘሮች የኔም ልጆች አሉ። ስለዚህ አንድ ሃይማኖት መሪ የሆነ ሰው ምንድን ነው ማድረግ? ማረጋጋት ነው፣ መምከር ነው። ናም እኛ ሙስሊሞች ብሎ ቢጠራንም ሰለፎች ማለት ምንድን ነው? መጀመሪያ እወቅ። መጀመሪያ ምንድን ነው ቡኻሪ የሚሉት ነገር አለ። العلم قبل القول والعمل ይላል። መጀመሪያ አለማወቃችን እንጂ ብናቅ ኖሮ ከስር ከመሰረቱ ተርቢያ ተደርገን እስልምናን አውቀን ሰለፍ ማለት ነብዩ ናቸው። ነብዩን አሁን እዚህ ጋር X ቀይ ያደረክባቸው ነብዩ ነው፣ እኔን አይደለም። ነብዩ عليه الصلاة والسلام ለፋጥማ ለልጃቸው ምንድን ነው ያሏት? አለቀሰች። አንድ ነገር አስደሰታት፣ አንደኛው አስለቀሳት። ከዛ በኋላ አንደኛው ያስለቀሳት ምንድን ነው? የእሳቸው መሄድ ሲነገራት እኔ መሄዴ አይቀርም ስላት አለቀሰች። ከዛ በኋላ መጨረሻ ላይ أنا سلف لك يا فاطمة፣ እኔ ላንቺ نعم السلف لك አሏት። እኔ ምንኛ ያማርኩኝ ጸጋ ላንቺ ተፊት ያለሁ ነኝ። ማንኛውም ከፊት የሄደ ከነቢዩ عليه الصلاة والسلام ጀምሮ ያለ የሞተ ሰው ለእኛ ሰለፎች ናቸው። ሰለፍ ማለት ይሄ ነው፣ ሌላ ነገር አይደለም። ምንም ይሄ አጀንዳ የሚያስቀይር ነገር አይደለም። ስለማታውቁት ነው። ሰለፍ ማለት ነብዩ ናቸው። ሰለፍ ማለት ሰሓቦች ናቸው። ሰለፍ ማለት ታቢዖች ናቸው። ሰለፍ ማለት ታቢዑ ታቢዒን ናቸው። إلى يوم الدين አንተም ሰለፍ ትሆናለህ ስታልፍ። ይሄ አለማወቃችን፣ አለመቅራታችን፣ አለመማራችን እዚህ ጋር ብዙ ችግር እየፈጠረብን ያለ። አሁን ችግሩ ምን አለ መሰላችሁ? ወይም አትማሩ ወይም ደግሞ አታስተምሩ። ይሄ ነው ችግሩ ይመጣ።
ሁላችሁም እዚህ ጋር እናውቃለን። እያንዳንድክ የእያንዳንድ ኡስታዝ አለክ፣ ወይም እያንዳንድክ የራስህ አጀንዳ አለክ። ትክክለኛውን ዲን ከትክክለኛ ሰው መማር አትፈልግም። አንተ አሁን ለምሳሌ ያንተ ስሜት ዘረኝነት ከሆነ፣ ያንተ ስሜት ረደው ግደለው ከሆነ እኔ ላንተ ጠላት ነኝ። ብዙ ሰዎች የኔ ሐሳብ የኔ ideology አይስማማቸውም። ለምን? እኔ ሰው እንዲገደል ሙስሊምም ይሁን ካፊርም ይሁን ሙናፊቅም ይሁን ማንም ይሁን አላግባብ መገደል የለበትም። አቋሜ ነው፣ አቋሜ ነው። ዘሬን ወክዬ ግደል አልልም። ዘር አይወክለኝም። እኔን የሚወክለኝ ኢስላም። እስልምና ደግሞ ኢትዮጵያ ላይ እንዴት እንደማሱን የቻለ ህግና ስርዓት አለው። እንዴት ነው ካፊር አስተዳዳሪ ካለ በኢትዮጵያ በምን አይነት መልኩ ነው የምንሄደው? ሸሪዓችን አስቀምጦልናል። አላህ Subhanahu Wa Ta'ala አስቀምጦልናል። እንዴት መሄድ እንዳለብን ተነግሮናል። ለምሳሌ እኛ ሰላማዊ ሰልፍ ወጥተን ወጣቱና ማህበረሰብ ውጣና ሙት ግደል ሙት አልልም። እኔ መንግስቱ መብትህን ካከበረልህና መስጂድህን ካልከለከለ እስልምናህን እንድታካሄድ ካልከለከለ ትኖራለህ። ደግሞ አገሩን ለቀህ ትሄዳለህ። አቅምህ ካልቻለ፣ መኖር ካልቻልክ፣ መስገድ፣ መጾም፣ ሃይማኖትን ማስተላለፍ ካልቻልክ፣ ሙስሊምነትን ከሚነጥቅህ ከሆነ አንተ መሳሪያ ላውንቸርና መትረየስ የታጠቀን መንግስት ቢላዋ ያዝና ተዋጋ፣ ሂድና ሙት፣ launcher ታጠቅና ሂድና እነሱ ላይ ፈንዳ፣ ፋብሪካቸውን አቃጥል፣ አገር አቃጥል፣ ያገኘውን ካፊር ሁላ ግደል አለ። ተሰደድና ወደ ሙስሊሞች ሀገር ሄድ ነው። ነብዩም ዓለይሂ ሰላቱ ሰላም አቅማቸው አልችል ሲል የእሳቸው ቁረይሾች ከአቅማቸው በላይ ሲሆኑ አቅም የላቸው ሙስሊሞች ነበሩ። ለምንድን ነው ሰላማዊ ሰልፍ ያልወጡት? ንገሩኝ እስኪ። ለምንድን ነው ሰላማዊ ሰልፍ ወጥተው ቤት ያላቃጠሉት? ለምንድን ነው ሰላማዊ ሰልፍ ወጥተው ነብዩ ያረቡ 300 ማነው 3 ዓመት ከምናምን ተዘግቶባቸው ማዕቀብ ተጥሎባቸው ሲቀመጡ ዋሻ ውስጥ ለምንድን ነው የወጡት? ለምንድን ነው ቤት ያላቃጠሉት? ለምንድን ነው ባንዲራ ይዘው ሑርያ ሑርያ እያሉ ያልሄዱት? አንተ ታዲያ ከየትኛው ሑርያ? መንግስት መብትን የሃይማኖት መብትን እንደ ሌሎቹ ሃይማኖት ካከበረልክ፣ ሶላትን ከፈቀደልክ፣ መስጂድን ከፈቀደልክ፣ ሃይማኖትን የምታስተምር ከሆነ፣ ዲንን ተውሂድን የምታስተላልፍ ከሆነ፣ የማይከለክልህ ከሆነ የግዴታ አንተ መንግስት ካልሆንክ የግዴታ አንተ ዝም ብለህ ሃይማኖትን ማስተማር ነው። አላህ Subhanahu Wa Ta'ala ቅዋውን ሰጥቶ የበላይ እስከምትሆን ድረስ። አለዛ ሰላማዊ ሰልፍ ውጣና ሙት እያልኩኝ ወጣትን አገርን አንገብግብ፣ ቤት አቃጥል፣ የድሃዎችን ንብረት አቃጥል፣ የድሃዎችን ነፍስ አጥፋ። ይሄ ከሸሪዓችን አይደለም። ይሄ የጃሂልያ ቆሻሻ ተግባር ነው። በዘረኝነት፣ በቡድንተኝነት፣ በቀቢላ በምናምን መቦዳኘት ይሄ ከሸሪዓችን አይደለም። አራት ነጥብ። ይሄ ሊታወቅ ይገባል። ረዲ መን ረዲ ከሪህ መን ከሪህ፣ የወደደም ይወዳል የጠላም ይጠላዋል እንጂ ይሄ እውነቱ ሐቅ ነው። ኢትዮጵያ ላይ አሁን ባለው ነባራዊ ሁኔታ ሙስሊሙ እንደ ሙስሊም መስጂዱ ተፈቅዶለታል። መጅልስ ጠየቀ፣ መጅልስ ተሰጠው፣ የማስተማርነት ተሰጠው፣ ተውሂድ እንደፈለገው ያስተምራል። ነገር የለም ሙስሊሙ ዛሬ። አንዳንድ ሰዎች ደብተራዎች ሙስሊሞችን ከኢትዮጵያ ለማስወጣት ይፈልጋሉ። ምን አቅም አላቸውና ደብተራዎች? ህገ መንግስቱን የሚመራው እኮ አገሩ ላይ መንግስቱን የሚመራው ሰው ሌላ ነው። ደብተራዎች ሊናገሩ ይችላሉ፣ የተለያየ ወሬ ሊያወሩ ይችላሉ። ያውሩ፣ አውርተው ይጣሉ እንጂ እንግዳው የኢትዮጵያ መንግስት የኢትዮጵያ ሙስሊሞችን 50 ሚሊየን 50 ሚሊየን 60 ሚሊየን ህዝብ ውጣ ብሎ ማንን ሊያስተዳድር ነው? ይህንን የፖለቲካ አስተሳሰባችሁን ደብተራዎች እኮ እስልምናን እኮ ለማጥፋት፣ እስልምና ማንም አያጠፋውም። እስልምናን የሚጠብቅ አላህ ነው። እንዴ ምን ነካችሁ? እስልምና እኮ ኢትዮጵያ ላይ እኮ ከሃይማኖት ጋር እኩል ሆኗል፣ በልጧል እኮ።
ብዙ ክርስቲያኖችን እኮ ወንድሞቻችን ሆነዋል። ብዙ ክርስቲያኖች እኮ እህታችን ሆነዋል። ብዙ ክርስቲያኖች በእኔ እጅ ሰልመዋል እኮ በእኔ እጅ። ይህ በእኔ እጅ የሰለሙ ስንት አሉ? ቁርአን ሲቀሩ የሚያስለቅሱ ስንት ክርስቲያኖች አሉ። ነቢዩ ዓለይሂ ሰላቱ ወሰላም ጣይፍ ሄደው እግራቸውን ተደብድበው ሲደሙ አቀባ ላይ ጅብሪል መጣና ያ መሐመድ አላቸው። ከላይ ዳመና ሲያጠላ ምንድን ነው ሲል ጅብሪል አዩ። ምንድን ነው ያ መሐመድ፣ ምንድን ነው የደረሰብህ? አላህ እኮ አይቶ ጉዳዩን እኮ መልእክት ልኮልሃል አለ። ማን ነው እሱ? መሊከል ጅባል። መሊከል ጅባል መጣና ያ መሐመድ እኔ ታዝዤልሃለሁኝ አላቸው። ምንድን ነው? እነዚህን ቁረይሾችን ጋራና ጋራዋን እንደው አገናኝቼ ጭጭ ላድርግልህ አላቸው። ላ እኔ አልፈልግም። እኔ ከነዚህ ሰዎች ጀርባ ውስጥ የሚወጡ አማኞችን እፈልጋለሁ። ይሄ ነው የነብዩ ዓለይሂ ሰላቱ ወሰላም አራያ። ከነዚህ ከሙጅሪሞች ጀርባ ውስጥ የሚወጡ አማኞች አሉና እንዲያልቁ አልፈልግም፣ እንድትገላቸው አልፈልግም። የአላህ ነብይ ይሄ ናቸው። ያ አኺ መንጫና ገጀራ ሙስሊም አይደለም። እኔ እርግጠኛ ሆኜ ነው የምናገረው። ነብዩ ያስተማሩን ይሄንን ነው። እኛ እንፈልጋለን ከኢትዮጵያ ክርስቲያኖች ሙስሊሞች እንዲመጡ እንፈልጋለን። እስልምና እንዲስፋፋ እንፈልጋለን። እንዲሞቱ አንፈልግም። እውነትን መረዳት ነው ያቃታቸው። እውነትን እንዲረዱ እንጮሃለን፣ እንሞክራለን። ከነሱ ውስጥ የተመሩ አሉ፣ ከነሱ ውስጥ የገቡ አሉ፣ ከነሱ ውስጥ ብዙ ወንድሞችን አፍርናል። በገጀራና በሜንጫ በቢላዋ ልናርዳቸው ልንቆራርጣቸው አይገባንም። እስልምና ይሄ ነው ብለን ልናስረዳቸው ይገባል። እስልምና እኮ ለእንስሳ የሚያዝን እኮ ነው፣ ለጉንዳን የሚያዝን። አንድ ሰው እየመጣና የሆነ ሰው አንድ ጉንዳን ነከሰችው። አንድ ጉንዳን ስትነከሰው እነዚህን ጉንዳኖች ሁሉ አቃጠላቸው። ምን አደረጉ አሉት። ለምንድን ነው የምታቃጥላቸው? የበደለች አንድ ጉንዳን ናት። እንዴት ይህንን ጉንዳን ታቃጥላለህ? እነዚህ እኮ የአላህ ስብሓነሁ ወተዓላ ባሮች ናቸው። ነቢዩ ዓለይሂ ሰላቱ ወሰላም ለእንስሶች እኮ ጠበቃ ነበሩ፣ አይደለም ለሰው ልጅ። የነቢዩን ዓለይሂ ሰላቱ ወሰላም እስቲ ታሪካቸውን አንብብ። ለእሳቸው ሰዎችን እንዴት አድርገው ወደ እስልምና እንደሚያስገቡ። የሆነ ሰው እያበደራቸው፣ ይሁዲ ነው። አበደራቸውና ከዛ በኋላ ብድሩ ገና 2 ቀን ሲቀረው መጣና አንገታቸውን ያዘና አንተ ያበደርኩን ምንድን ነው የማትሰጠኝ አለና ነቀነቃቸው፣ አነቃቸው አንገታቸው እስከሚሰለሰል ድረስ። አልገፈተሩትም፣ አልጮሁበትም፣ ሳቅ አሉ። እሺ፣ ነገር ግን ውለታችን እኮ ወደፊት አንድ ቀን ይቀረው ነበረ፣ ቸኩለሃል አሉት። ያ ዑመር ስጠው ሐቁን ጨምርለትም። ሰውየው የፈለገው የነቢዩን ዓለይሂ ሰላቱ ሰላም ነቢይነት ለማወቅ፣ የእሳቸውን ነቢይነት ለማወቅ እንጂ ገንዘቡን ፈልጎ አይደለም። ፈተናቸው። ከዛ በኋላ ምንድን ነው? አሽሀዱ አን ላ ኢላሃ ኢለላህ ወአነከ ረሱሉላህ መሰከረ። ከላስ እኔ አልፈልገውም አለ። ሰልም ያለውኛል። በነቢዩ ዓለይሂ ሰላቱ ሰላም አያያዝ። እስልምና በገጀራ ይከበራል ብለህ አስበህ ከሆነ ዝም ብለህ በለለ በለለ ዝም ብሎ ምንም አይነት እኮ የእስልምና እኮ ምልክት የላቸውም። እኛ አናቃቸው፣ ከየት እንደተነሱ አናቃቸው። እስልምናን ጭራሽ የሚወክሉ ሰዎች አይደሉም። ከእስልምና ጋር የምታያይዙ ክርስቲያኖችም ተጠንቀቁ ባካችሁ። እኛን አትንኩን። እኛ ተናግረናል። ሙስሊም እያንዳንዱ አይወክለውም። ይሄ ቤተ ክርስቲያንም አናቃጥልም። እኛ ለምን ነው የምናቃጥለው ቤተ ክርስቲያን? ቤተ ክርስቲያኑን እኮ እኛ ወደ መስጂድ ለመቀየር ነው የምንፈልገው። ለምን ይወድማል? ቤተ ክርስቲያኑን ካመናችሁና ከገባችሁ ወደ መስጂድ ቀይረን ነው እንሰግድበታለን አብረን። ለምን ይቃጠላል? ለምን ይወድማል? ስንት ቤተ ክርስቲያኖች ወደ መስጂድ እየተቀየሩ አሉ። ስለዚህ አሕበቲ ፊላህ፣ ወንድሞቼ እህቶቼ፣ እኛ ሐቅን ብቻ እንደግፍ፣ ከሐቅ ጋር እንቁም። እስልምናን ከመጥላታችን በፊት እስልምናን እንወቀው።
የእስልምናን ታሪኩን ከትክክለኛ ሰዎች ተማሩ። እንዴት ነው እስልምና? እስልምና የሚያዘው እንዴት ነው? አንድን ነገር ከማወቁ በፊት መጥላት ተገቢ አይደለም። ስለዚህ አሕበቲ ፊላህ የምናያቸው ነገሮች ብዙ የተዛቡ ነገሮች አሉ። ብዙ የጃሂልያ አስተሳሰቦች አሉ። ብዙ የሰውን ልጅ ስብዕና የሚነኩ ነገሮች አሉ። ሙስሊም ነን የሚሉ ስማቸውን ሙስሊም ያደረጉ ከእስልምና የማይጠበቅ ስነ ምግባሮችን እየተገብሩ እናያለን። ነገር ግን እነዚህን ሰዎች ለነስማሕ ለው አንፈቅድላቸውም፣ አንፈቅድላቸውም። ሙስሊም በመጀመሪያ ሃይማኖቱን ያከብራል፣ ሃይማኖቱን ይወዳል። ሃይማኖቱ እንዲነካበት አይፈልግም። የራሱን መብት እንዲነካበት አይፈልግም። የሰውንም መብት አይነካም። የሰው ገንዘብ አይሰርቅም። የሰው ገንዘብ አያቃጥልም። የሰውን ነፍስ አያጠፋም። አንዲትን ነፍስ ያጠፋ ሰው ነው አላህ ያለው የዓለምን ነፍስ እንዳጠፋ ነው። አንዲትን ነፍስ ህዋ ያደረገ ሰው የዓለምን ነፍስ ህዋ እንዳደረገ ነው የሚቆጠረው። ዛሬ ላይ ሰዎችን ያስለቀሰ፣ ዛሬ ላይ ሰዎችን በህይወታቸው እያሉ ቤታቸውን ያቃጠለ፣ ዛሬ ላይ ሰዎችን ደም እንባ ያስለቀሰ ሰው ወላሂ ወቢላሂ አላህ በላኡን ያወርድበታል። ወላሂ ሹፍ ነቢዩ ዓለይሂ ሰላቱ ሰላም ያሉት ልንገርህ። ሙዓዝ ብን ጀበልን ወደ የመን ላኩትና ሙዓዝ ሆይ አሉት፣ መጀመሪያ እነዚህን የሁዳዎች ስጠራቸው ወደ ላኢላሃ ኢለላህ ዒልም ላይ ሆኑ፣ እውቀት ላይ ሆኑ አሉት። ምክንያቱም እስልምናችን የሚያዘው قل هذه سبيلي أدعو إلى الله على بصيرة على علم أنا ومن اتبعني፣ በእውቀት ላይ ተመስርተን ነው መጣራት ያለብን። ከዛ በኋላ መጀመሪያ የምጠራቸው ሸሃዳ እንዲያደርጉ ነው አሉት። እሺ። ሁለተኛ የምትጠራቸው ደግሞ ሶላትን እንዲሰግዱ ነው አሉት። እሺ። ሶስተኛ የምትጠራቸው ዘካ እንዲሰጡ ነው አሉ። እሺ። ነገር ግን አሉት ከዚህ ከገንዘባቸው ላይ የአይናቸው ማረፊያ ማረፊያውን ወስድባቸው አሉት። የአላህ ነብይ ናቸው እኮ ያሉት እኔ አይደለም። እስልምና እኮ ነው የሚያዘው። የአይናቸውን ማረፊያ ደህና ደህናውን ንብረት እንዳትወስድባቸው አሉት። اتقوا دعوة المظلوم አሉት። የተበዳዮችን ዱዓ ተጠንቀቅ አሉት። لا حجاب بينهم وبين الله፣ በአላህና በእነሱ መካከል ሒጃብ የለም። አላህ ይሰማቸዋል። ولو كان كافرا አሉ። ካፊር እንኳን ቢሆን፣ ولو كان فاسقا፣ ፋሲቅ እንኳን ቢሆን በኩፍሩ በፊስቁ አላህ ይጠይቀው እንጂ يا رب ካለ አላህ ይሰማዋል። ነገ አላህ ስብሓነሁ ወተዓላ ወይ አንተ ላይ ያመጣብሃል፣ ወይ ቤተሰቦች ላይ ያመጣብሃል፣ ወይ ደግሞ በራስ ዘሮች ላይ ያመጣብሃል። وتلك الأيام نداولها بين الناس ነው። የሚስኪኖች ደም፣ የሚስኪኖች ለቅሶ፣ የሚስኪኖች ዋይ ዋይታ ባሮቹ ናቸው እኮ እንዴ። እኔ አንድ ነገር የሆነ እንደው አንድ የሚገርመኝ ነገር አለ። ግን እኔ የምላችሁ አንድ ነገር እስኪ በአላህ ያላመኑ ለምሳሌ በኩፍር ላይ ያሉ ሰዎች ወደዱም ጠሉም የአላህ ባሮች ናቸው። ማን ነው የሚያበላቸው? ማን ነው የሚያጠጣቸው? ማን ነው ፀሐይን የሚያወጣላቸው? ማን ነው የሚያስመሽላቸው? ማን ነው የሚያነጋላቸው? ማን ነው የሚንከባከባቸው? እንዴ አላህ እኮ ነው። አላህ እኮ ነው የሚንከባከባቸው። አላህ ነው የሚያበላቸው። አላህ ነው የሚያጠጣቸው። አላህ ነው የሚያኖራቸው። አላህ ነው የሚገላቸው። አላህ ነው ሕዋ የሚያደርጋቸው። አላህ ነው የሚያጋባቸው፣ የሚያዋልዳቸው፣ የሚያራባቸው አላህ እኮ ነው። እንዴ አንድ አምላክ እኮ ነው ያለን። አላህ እኮ ነው አምላካችን። የና واعبدوا ربكم ربي وربكم እያለ እኮ ነው ዒሳ ሲጣራ የነበረው። اعبدوا ربي وربكم፣ ጌታችን የኔንም ጌታ የእናንተንም ጌታ አምልኩ። አላህ አንድ ነው። አንድ አምላክ ነው ያለው፣ ሁለት አምላክ የለም። የአመለካከት እንጂ አንድ አምላክ ነው ያለው፣ አላህ ነው። እነሱ እኮ ሲበደሉ አላህ አይወድም እኮ። እነሱ ሲዘለሙ አላህ አይወድም እኮ። إن الله لا يحب الظالمين፣ አላህ ዛሊሞችን አይወድም። በዳይ ማለት ምንድን ነው? የሰውን መብት አላግባብ የሚነካ ይሄ ነው ዙልም ነው። ዙልምን አላህ አይወድም። አላህ ከዛሊሞች አይደለም። አላህ ከበዳዮች አይደለም። ነቢዩ ዓለይሂ ሰላቱ ሰላም እኮ ሲያስተምሩ ارحموا من في الأرض يرحمكم الله من في السماء፣ ለመሬት ላሉት እዘኑ፣ እዘኑ መሬት ላሉት። የሰማው ጌታ ያዝንላችኋል። ማዘን አለብን ለሰው ለእንስሳ። አላህ ነው የፈጠራቸው። የአላህ ፍጡር ናቸው። አላህ ፍጡሮች ናቸው። ስለዚህ እውነት አላህ አንተ ሰዎችን ጉልበት አለ ብለህ ስትበድል ዝም የሚልህ መሰለህ? አላህ ዝም አይልም። ሐቅህን ይሰጥሃል። في الدنيا أو في الآخرة፣ በዱንያ ወይ በአኸራ ሐቅን ይሰጥሃል። يوم القيامة ሜዳው ላይ ከተሰበሰብን በኋላ ሁሉም ሰው ሐቁን ይወስዳል። تقتص الشاة الجحناء من الشاة القرناء፣ ቀንድ የሌላት ፍየል በቀንድ ባላት ፍየል ተወግታ ተሆነ ሐቋን ትወስዳለች። ወላሂ ካፊር እንኳን ቢሆን ሐቁን ይወስዳል። አላህማ ፍትሃዊ ነው፣ ሐቁን ያገኛል። ካፊር እንኳን ቢሆን በዚህ ምድር ላይ ከተበደለ አላህ ስብሓነሁ ወተዓላ በዚሁ በዱንያ ላይ ሐቁን ይሰጠዋል። አንተን ግን በአኸራ በሱ ሐቅ ይቀጣሃል፣ አይለቅም። አላህ ፍትሃዊ ነው። اعدلوا أقسطوا إن الله يحب المقسطين። አላህ ፍትሃዊን ይወዳል። ፍትሃዊ ሁን፣ ፍትሃዊ መሆን አለብን። እና ስለዚህ أحبتي في الله ሁላችንም ወደ ራሳችን እንመለስ። አንድን ነገር ስንመለከተው እኔ ብሆን፣ እኔ ላይ ቢከሰት፣ ይሄ ነገር እኔ ላይ ቢመጣ፣ እኔ ቤተሰብ ላይ ቢሆን ማሰብ አለብን። ሙስሊም በተለይ እንደ ሙስሊም ሰብ አስፋፋ፣ ዘርን የምታስፋፋ፣ የሆነ የምትሰብክ፣ የተለያዩ ነገሮችን የምትሰብክ ተጠንቀቅ። ነገ أمام الله ታፍራለህ። እኔ ወንድሜ አሁን ነው የምነግርህ። ይችን social media ላይ የምታሳልፋትን ወቅት መልካም ነገር ጻፍና እለፍ። ጥሩ ነገር ጻፍና እለፍ። ሰዎችን ጥሩ ነገር ተናገር። ምን ነብዩ عليه الصلاة والسلام قل خيرا أو ليصمت፣ መልካም ነገር ተናገር ወይም ዝም በል አሉ። قل خيرا أو ليصمت፣ መልካም ነገር ተናገር ወይ ዝም በል። ስለዚህ አንተም መልካም ነገር ተናገር ወይ ዝም በል። በተለይ በአሁን ባለው ነባራዊ ሁኔታ ላይ ሙስሊም በጥንቃቄ፣ ሙስሊም እኮ كيس እኮ ነው፣ ብልጥ ነው፣ ብልጥ ነው። ሙስሊም ነገሮችን አርቆ ይመለከታል። ቤት ነው ወዴና አትሞኝ፣ በአንዳንድ አፎጮሌዎች አትሞኝ፣ ንቁ። ሁላችንም ሐቅን እንፍታ። ሐቅን መርዳት ግዴታችን፣ ከሐቅ ጎን መቆም ግዴታችን። ሐቅ ጎን መቆም አላህም አዞናል። እኛን የማይወክል ነገር ደግሞ ይሄ ነገር አይወክለንም ብለን ማሳወቅ አቋማችንን ግዴታችን። ዝምታ ምንድን ነው? ያ ነገር ተስማምቼበታለሁ፣ አይ እኔ አልተስማማሁበትም፣ እንዳልተስማማበት አቋም። የሰው ልጅ ሲናገር ነው አንድ ነገር የሚታወቀው። ዝም ካለ ግን አይ ነገሩ ወዶታል፣ አጽድቆታል ማለት ነው። ይህን ይመስላል። አላህ ስብሓነሁ ወተዓላ ቀናውን መንገድ ይምራን። ሁላችንንም አላህ ስብሓነሁ ወተዓላ ወደ ሐቅ መንገድ ያዙረን። አላህ ስብሓነሁ ወተዓላ ቀልብ ይስጣቸው እነዚህን የሚሳሳቱ ሰዎችን፣ እነዚህንም አላህ ስብሓነሁ ወተዓላ ከሰጣቸው ስብዕና ውጭ ወጥተው፣ እኔ እኮ በጣም የሚገርመኝ ነገር በጣም ስብዕናቸው ከወረዱ ሴቶች ጋር ሙስሊሞች ነን የሚሉ፣ ዳዒዎች ነን የሚሉ፣ ሼኾች ነን የሚሉ ሰዎች እንደዚህ አይነት ውዝንቅጥ ውስጥ ገብተው ሲዋኙ እኔ ወላሂ አልዓዚም በጣም ነው የማዝነው። እና አላህ ልብ ይስጣቸው፣ ዱዓ አድርጉላቸው። አላህ ልብ ስላልሰጣቸው። እኔ አንዳንድ ጊዜ እኮ የክርስትናው ሃይማኖት ይሄንን ያዛል አያዝ፣ የእስልምናው ሃይማኖት ይሄንን አያዝ። ታዲያ እነዚህ ሰዎች ከየት መጡ? ምንድን ነው ችግራቸው? ስሜት፣ ጃሂልያ፣ ዘረኝነት በሽታ ነው። ትልቅ ህመም ነው። ትልቅ ህመም ነው። እንደ ዘረኝነት በሽታ የለም። ፕሮፌሰር በሉት፣ ምሁር በሉት፣ ሼኽ በሉት፣ ዑለማ በሉት፣ ይቺ የጃሂልያ በሽታ እዚህ ቀልብ ውስጥ ካለች ወላሂ ወቢላሂ ተላሂ ተህዱም ኩለ ሸይ፣ ሁሉንም ነገር ታወድመዋለች። ፍትሃዊ አይደል? ፍትሃዊ አይሆንም። ሐቅን አይናገርም አበደን። የፈለገ ዒልሙ በዚህ ጋር ቢንጠበጠብ አበደን አትጠብቁ። ዘረኛ ሰው ታውቁታላችሁ። ገና ለምን ሐቁን እያየው ختم الله على قلوبهم وعلى سمعهم وعلى أبصارهم عذاب عظيم ይባላቸው። ለዛ ሐቅን ያሉ አያዩ፣ ሐቅን ይሰማሉ አይሰሙም። እነሱ ያንን የራሳቸውን ስሜት ብቻ ነው። እኔ በጣም የማዝነው ነገር አንድ ነገር አለ። ሐቂቃ ብዙ ቤተሰቦቻቸውን ያጡ፣ ባሎቻቸውን፣ ልጆቻቸውን ያጡ፣ በግፍ የሞቱ ቢያንስ 200 ሰዎች አሉ ኢትዮጵያ ላይ። 200 ሰዎች ህይወታቸውን አጥተዋል። ይችን ዓለም ተሰናብተዋል። ቤተሰቦቻቸው አዝነዋል፣ አልቅሰዋል። እስካሁንም እያለቀሱ ነው። ፊታቸው ጠቁሯል። ቤታቸው ጨልሟል። ነገር ግን በህይወት እያሉ በህግ ቁጥጥር ስር ላሉ ሰዎች ነገ እኮ ወይም ወንጀል ከሌለባቸው ነፃ ተብሎ ይለቀቃሉ፣ ይወጣሉ። ወንጀለኛ የሚሆኑ ወንጀላቸውን ሐቅ ወስደው ይወጣሉ። እነዚህን ሰዎች ካልተለቀቁ ይላል። የሞቱት ሰዎች እኮ አላሳዘኗቸው። የዘረኝነት መጥፎነቱ፣ የዘረኝነት ቆሻሻነቱ በህይወት ኖረው እስር ቤት ለተቀመጡ ሰዎች ከ160 ወይ 200 ሰዎች ህይወት በላይ አንድ ዘራቸው ሁለት ዘራቸው እስር ቤት ስለተገባ ለምን የሞተው ምስኪን፣ የሞተው ድሃ፣ የሞተው ምንም ነገር ቁባ የሌለው የኔ ቢጤ፣ የነሱ ዘር ግን እስር ቤት ነው ያለው። እየበላ እየጠጣ እየተኛ ፏ ብሎ ተቀምጧል። እረፍት ነው በቃ እሱ እንዳውም አረፈ አረፈ፣ እረፍት ላይ ነው። ለምን እነዛ 200 ሰዎች የተጨፈጨፉት በገጀራና በምናምን የታረዱት ምንድን ነው? እነሱ ስለ እነሱ አይመለከትም። እኛ ግን ለምን ታሰረብን? አንድ ሰው እኮ ተጠረጠረ ወንጀለኛ ነህ ከተባለ ቢሆን መታሰር ግድ ነው። እስከሚጣራና እስከሚታይ ድረስ ማንም ሰው ይታሰራል፣ ይጣራል። ሐቅ ካለ ያው ሐቅ አለበት፣ ሐቁ መሰጠት ነው፣ ለሱም ፍትህ ነው። ግን እስከዛ ድረስ ሶብረን ታግሰን የሞቱት መሞት የለባቸውም፣ መጥፋት የለባቸውም ብሎ ሰው ይሄንን ጥሩ አይደለም ብሎ ማውገዙ ነው የሚሻለው። እንደገና ተጨማሪ ሌሎች ሰዎች እንዲሞቱ ለምን እሱ ከታሰረማ አገሪቱ ትጠፋለች፣ እንዳለ ይወድማል። በቃ አሜሪካ ላይም ተጀምሯል። እንግዲህ እየደበደቡ ነው፣ እየመቱ ነው። ፈረንጁ ሳይቀር ነፍጠኛ እያሉ እየደበደቡ ነው። ምንድን ነው የሚሉት? አቅል ነው ግን normal ናቸው ግን። ይሄ ነው እንግዲህ አሳዳጊ የበደለው ይባላል። የኦሮሞ እናት ድሮ በጣም ጎበዝ ነበረች። Abbaa warraan Oromoo fi haadha manaan Oromoo ijoollee ni guddisti. ልጆችን ታሳድግ ነበር። በደንብ አድርጋ ታሳድግ ነበር። ዛሬ ላይ ያለችው ግን እሷ እንዳውም ወጥታ በፊት ለፊት አታፍርም፣ አሮጊት አርጅታ ትላለች። ነስአሉላህ አልዓፊያ። ምን አይነት ዘመን! ትልቅ ሰው በትልቅ ሰውነቱ ደረጃውን ያልጠበቀበት ዘመን፣ ሃይማኖተኛ የሃይማኖተኝነቱን ደረጃ ባልጠበቀበት ዘመን፣ ትልቁና ትንሹ ያላወቅንበት ዘመን ምን አይነት ዘመን ነው? ዘመን ፊትና ላይ የደረስነው። እኔ እኮ የሚዘገንነኝ እኮ አሮጊት እናቶች፣ ሽማግሌዎች፣ ሀገርን ማረጋጋት ግዴታቸው የሆኑ እናትና አባቶች እነሱ የወለዳቸው ልጆች ናቸው እኮ ዛሬ ስንት ነገር እያጠፉ ያሉ። መምከር ሲገባቸው እንደ እናትነታቸው ተው ልጆች ብሎ ሲገባቸው እነሱ ግንባር ቀደም የማይጠበቅ ነገር ይናገራሉ፣ ከነሱ የማይጠበቅ ነገር ይሰራሉ። ግን ይሄ ሚኒሶታ የሚባል አገር፣ ይሄ ሚኒሶታ የሚባል አገር፣ በተለይ ሚኒሶታ የሚባል አገር ምን አይነት ትውልድ አፍርቷል? ኦሮሞ የማያውቃቸው፣ ገዳ ኦሮሞን የማያውቁ፣ sirna ኦሮሞን የማያውቁ፣ seera ኦሮሞ የማያውቁ፣ ምንም ነገር የኦሮሞን ታሪክ የማያውቁ፣ seenaa fi ገዳ የማያውቁ፣ ጭራሽ አልተማሩም እኮ፣ አያውቁም እኮ። ኦሮምኛ ቋንቋ እንኳን ያውቁ፣ የኦሮሞን ባህል አያውቁ፣ የኦሮሞን ማህበረሰብ ምን እንደሆነ አያውቁትም። ኦሮሚያ በየት እንደሆነች አያውቋትም። ታዳ አያውቋትም። የተማሩት ብልግና፣ ስርዓት አልበኝነት። አስተማሪዎቻቸው፣ ኡስታዞቻቸው፣ ustaazonni isaanii hoo ባለጌ, afaan isaanii keessatti ka bahu jechuudha. Waan tokko abbaa amantii keessatti hin bahu. Baalagummaa akka barsiisan jechuudha. Namni sanyiin qoqqodameeti wal arrabsee, wal kukkutee, wal qiree akka jiraatu ka godhu jiranii isaan warra amantii kun jechuudha. Fuuldura darbanii kan ummata jeequ jiran isaanu. نسأل الله العافية والسلام. نحن منكم بريء. Isin wajjin nuyi yaamamuun keenya jechuudha. Muslima yaamamuun keenya wallahi qaanfannee jira. Qaaniidha kun jechuudha. ይሄ ስብዕና ዝቅ የሚያደርግ ስራ ነው እየሰራችሁ ያላችሁ። አላህ ልብ ይስጣችሁ። Rabbi isin haa qajeelchu. Abbaan amantii akkasii miti. Abbaan amantii ni gorsa. Abbaan amantii nama dogongore jechuudha, karaa kana deemi. Kun sirrii miti. Karaa kanaan deemi. Yaa ilma koo, isaa mataa isaa qabateeti jechuudha ka gorsu. ራሱን ያዝ አድርጎ ልጄ ይሄ አይደለም ተው፣ ይህም አካሄድ ትክክል አይደለም እያለ ይመክራል። እሱ እኮ ዞሮ ዞሮ አውርተው ይቀራሉ እንጂ ምንም አያደርጉም። ምንም ነገር የሚሰሩት ነገር የለም። ባለጌን ilma baalageeti፣ የባለጌ ልጅ ይባላል። አባቱንም ያሰድባል፣ ዘሩን ያሰድባል፣ ሃይማኖትን ያሰድባል። ይሄ ነው። እነዚህን ትውልዶች ለመቀየር ገና እናን ሀ ብለው እስላም ከሆኑ መማር አለባቸው። ኦሮሞ ከሆኑ ደግሞ በዘራቸውም ከሆኑ የኦሮሞን ታሪክ ሀ ብለው ከመሰረቱ መማር አለባቸው ከትላልቅ ሰዎች። ወያኔ የሰጣቸውን የውሸት ታሪክ ይዘው የሚሄዱ ሐይዋኖች፣ ለ27 ዓመት ሲገለገልባቸው፣ ሲገላቸው፣ ሲያርዳቸው የነበረ ወያኔን ዛሬ ወዳጅ አድርገው የያዙ እነዚህ ኦሮሞ sanyii አላቸው እንዴ? Sanyii Oromoo miti. Oromoon bar aadaa fi seeraa fi aadaa qabu። የተጣላውን ሰው ራሱ ህግና ስርዓት አለው የሚታረቅበት። Diina isaa waliin hin nyaatu yoo gumaan araarame malee jechuudha. Diina isaa wajjin laga tokko horiin waasan jechuudha. Biyya keenya jechuudha. Diinaa fi diinni laga tokko bishaan hin obaasan. አንድ ጅረት ላይ ውሃ አይጠጣም። በጉማ ከታረቀ፣ በጉማ ታርቆ ካልሆነ በስተቀር በፍጹም። ዛሬ ላይ ግን ያለምንም አስታራቂ ለ27 ዓመት እኮ ሲገል ሲያርድ አይናችን እያየ፣ አይናችን የደማ፣ አይናችን ያለቀሰው ለ27 ዓመት ያክል እኛ ወያኔን ካወቅን ጀምሮ፣ ዛሬ ላይ እነሱ አንገት ለአንገት ተቃቅፈው አብይ አህመድ ነፍጠኛ dha jedhaniiti down down አብይ፣ down down አስቴር namni isinitti kolfe እንደው ሳቀባቸው። የዓለም መሳቂያ ሆነ እኮ ዘንድሮ። አሳቁብን እኛን ራሱ የሚሉት አያውቁ። ሰው እኮ አንድ ነገር ያኒ የሚታገለውን ነገር እኮ ማወቅ አለበት። ለምን እንደሚታገል፣ በምን እንደሚታገል፣ በየት ነው የማሸንፈው። ሰላማዊ ሰልፍ ብቻ ስለወጡ ማሸነፍ እኮ አይደለም። ውርደት ነው የተከናነቡት።
ስለዚህ እነዚህን ጨለምተኞች ናቸው፣ አይምሯቸው የማይሰራ፣ ከከብቶቹ የማይሻሉ፣ ከብቶቹ ማለት ነው። ከብቶቹ ይሻላሉ፣ ከብቶቹ ይሻላሉ። ለተፈጠሩለት ዓላማ አላቸው። ምንድነው ዓላማቸው? ይታለባሉ፣ ይበላሉ፣ ይጠጣሉ፣ ይታረዳሉ። ዓላማቸው ይሄ ነው። እነዚህ ግን የምን ነገር በቃ የማይታረዱ፣ የማይበሉ፣ የማይታለቡ ከብቶቹ እንስሳ ስብዕና ዞር። ስለዚህ እነዚህን ወደ ጥሩ ስብዕና ተመለሱ ለማለት ምንድነው? ዲንን ተማሩ፣ ሃይማኖትን ተማሩ። ከትክክለኛው ሃይማኖት ተማር፣ እወቅ፣ ትክክለኛ ስብዕና ውሰድ። እስልምናን እስላም ነኝ ካልክ ውሰድ። ክርስትናም ደግሞ ከሆነ ወደዛ ወደ ክርስቲያኖቹ ሄደ ተማር። ይሄ እኮ ነው ዋናው ነገር እኮ፣ ባመኑት ቦታ ሄደው ያንን ተምረው ሃይማኖታቸውን ተግባራዊ ማድረግ። እስልምና ደግሞ እንደነዚህ አይነት ሰዎችን አያውቃቸው። ለዘር ብሎ የሚታገል፣ ለባንዲራ ብሎ የሚታገል፣ ለዘር ብሎ የሚሞት፣ ሰዎችን ለዘር ብሎ የሚገል፣ ይሄ እስልምና ያውቀው። ወደ እስልምና ክልል አይገቡም። እነዚህ ራሳቸውን ይቻሉ እዛው። ግን የእነዚህን ሰዎች ሐሳብ አታንጸባርቅ። እነዚህን ባለጌዎች block፣ እነዚህን ባለጌዎች ማስወጣት፣ በቃ ማራቅ። ለምን? የእነሱ ቫይረስ ለብዙ ሰዎች መከራ ነው፣ ለብዙ ሰዎች ህመም ነው፣ በሽታ ነው። አላህ سبحانه وتعالى ሲመድበን ራሱ إن الطيبين والطيبات والمؤمنين والمؤمنات والقانتين والقانتات እያለ ለይቶናል። الخبيثين للخبيثات ያው ነው፣ ቆሻሻ ከቆሻሻ ነው፣ ሙናፊቅ ከሙናፊቅ ነው። አንድ ናቸው። ለምሳሌ ታያቸዋለህ። አንድ አይነት level ነው ያላቸው፣ አንድ አይነት አካሄድ ነው፣ አንድ አይነት አረማመድ ነው። መሳደብ በቃ ሌላ ምን አለ የሚያደርጉት ነገር የለም። ስድብ ደግሞ ይሄ ጀግንነት አይደለም። ጀግና ብሎ ማለት በጭንቅላት ሰዎችን ሞግቶ ማሸነፍ ነው፣ በመረጃ ማሸነፍ ይሄ ነው። ስለዚህ አላህ ስብሓነሁ ወተዓላ እስኪ ሁላችንም አላህ ሂዳያ ይስጠን። እነሱም አለማወቃቸው ነው። አላህ ሂዳያ ይስጣቸው። ይሄ ወላሂ አልዓዚም ከሰው ስብዕና ወደ አላህ ወዳልፈቀደው ስብዕና ወደ እንስሳ ስብዕና መቀየር ወላሂ አልዓዚም ይሄ ከአንድ ሙስሊም የሚጠበቅም አይደለም። እኔ አዝናለሁ በዚህ በማየው ሁኔታ በጣም እያዘንኩ። አላህ ሂዳያውን ይስጣቸው። አላህ ስብሓነሁ ወተዓላ ቀናውን መንገድ ይምራቸው። እኛንም አላህ ስብሓነሁ ወተዓላ ቀናውን መንገድ አላህ ይምራን። በያዝነው ላይ ጽናቱን አላህ ይስጠን። አላህ ሐቅ ላይ ያጽናን። ሐቅ ላይ መጽናት ወሳኝ ነው። ሐቅ ላይ ጽኑ። ሐቅን የትም ይሆን ይሄ ነው። والله تعالى أعلم، وصلى الله على نبينا وحبيبنا وقدوتنا محمد وعلى آله وصحبه أجمعين.